እሺ፣ ያው ሁለተኛው exercise finger exercise ኣችን በግራ የምንሰራው ነው ማለት ነው። So በግራ የምንሰራው finger etude exercise ማለት ነው። በቪዲዮ ላይ እንደምትመለከቱት ጣቴን ትንሿ ጣት አንድ ቁጥር ናት። Then ሁለት፣ ሶስት፣ አራት፣ አምስት ነው ማለት ነው። So ትንሿን አንድ ቁጥር ነው ብያቸዋለሁ። So እሷን C ላይ then D E F G ማለት ነው። So እንደ ቅድሙ በቀኝ እንደሰራነው ሙሉ አንድ octave እንሰራለን። ከዛ በኋላ ሄደን እንመለሳለን ማለት ነው። እሱንም በሁለት ፍጥነት እንሰራለን ማለት ነው። ረጋ አድርገን ከዛ ደግሞ tempo ን አፍጥነን እንሰራለን ማለት ነው። ተከታተሉ። ከዛ እንመለሳለሁ ማለት ከዛ ጨረስኩ ማለት ነው። በዚህ way ሙሉ አንድ octave ሰርቼ ጨረስኩ። So እናንተ ሙሉ octave ኡን ወይም ደግሞ ሙሉ 52ቱንም key አንድ ላይ ምን ማለት ትችላላችሁ፣ መስራት ትችላላችሁ ማለት ነው። ስለዚህ ነጩንም ከፈለጋችሁ sharp ኡንም ጥቁሮቹ ተጠቅማችሁ መስራት ትችላላችሁ ማለት ነው። በዚህ way የግራ etude exercise finger exercise ማድረግ እንችላለን ማለት ነው finger ኣችንን። ስለዚህ በቀኝ ቅድም አሳይቻችኋለሁ፣ አሁን በግራ ማለት ነው። እሱን ስትጨርሱ ደግሞ በሁለቱም ጣት የምንሰራው exercise አለ ማለት ነው። በሁለቱም ጣት የምንሰራው exercise ይኖራል ማለት ነው። በሁለቱም ጣት ስንሰራ እንዴት ነው? ቅድም በቀኝ የሰራነው አለ፣ then በግራ የሰራነው አለ። ሁለቱን አንድ ላይ ማስኬድ ማለት ነው። ለምሳሌ እንዴት ነው? እሱን ስንሰራ ደግሞ ለብቻ ሁለቱን ከጨረስን በኋላ ሁለቱን አንድ ላይ ስንሰራ perfect እንሆናለን ማለት ነው። So እንስራ ለምሳሌ። ከዛ እንመለሳለን ማለት ነው። Flexible ሆኖ መስራት ነው። So በዚህ way እንሰራለን ማለት ነው። ከዛ ይህንን ደግሞ እያፈጠንን በራሳችን tempo እየሰጠን ማለት ነው። በዛ way exercise ማድረግ እንችላለን ማለት ነው። So ዛሬ etude ን በዚህ way express አድርገናል። ወይም ደግሞ etude በአምስት ጣታችን የምንሰራው ሲሆን በግራና በቀኝ አድርገን አንድ ላይ የምንሰራው finger exercise ነው ብያችኋለሁ። So ቅድም እንዳየነው በቀኝም በግራ አንድ ላይ exercise ያደረግነው ነው ማለት ነው። So etude exercise የምንለው so ይሄንን በሙሉ key ው በሁሉም key ዎች መስራት እንችላለን ማለት ነው። So I think የዛሬውን ሀሳብ አግኝታችኋል ብዬ አስባለሁ። So እናንተ ባላችሁበት keyboard ስታገኙ ይህን exercise እንድትሰሩና ጣቶቹን flexible እንድታደርጉ ነው ማለት ነው ይህ ቪዲዮ የተሰራው። So በዚህ way እያፈጠናችሁ ረጋ እያደረጋችሁ በደንብ especially በ rhythm ኡ በ tempo እየጠበቃችሁ በዛ አንድ ላይ exercise ስሩ ማለት ነው። So ለዛሬ ይህን ይመስላል ማለት ነው። Thank you ስለተከታተላችሁ።